የአፍሪካ ቀንድ ኢኒሼቲቭ ለኢትዮጵያ ተጨማሪ የፋይናንስ ምንጭና የልማት አቅም መሆኑን የገንዘብ ሚኒስትርና የኢኒሼቲቭ ሊቀመንበር አህመድ ሽዴ ገለጹ። የቀጠናውን አገራት በባቡር መንገድ፣ ኢነርጂና መሰል መሰረተ ልማቶች ለማስተሳሰር እንዲሁም የድርቅ፣ ጎርፍና ሌሎችንም አደጋዎች ተጋላጭነትን በጋራ ለመከላከል የሚያስችል መሆኑንም አንስተዋል። ተመስገን ዳረጎት ተጨማሪ አለው።
ኢትዮጵያን ጨምሮ በሰባት የምስራቅ አፍሪካ ሀገራት የተመሰረተው ኢኒሼቲቭ በየሀገራቱ የፋይናንስ ሚኒስትሮች ይመራል። በአፍሪካ ቀንድ የኢኮኖሚ ትስስር በመፍጠር በቀጣናው ዘላቂ ሰላምና ልማት ለማረጋገጥ የተመሰረተ ተቋም እንደሆነም ይታወቃል። የገንዘብ ሚኒስትርና የኢኒሼቲቭ ሊቀመንበር አህመድ ሽዴ ኢኒሼቲቭ በቀጣናው የኢኮኖሚ ትብብር፣ ሰብአዊ ልማትና ሌሎችም ዘርፎች ላይ በትብብር ለመስራትና የሚያጋጥሙ ችግሮችንም በጋራ ለመፍታት የተመሰረተ ፕሮጀክት መሆኑን አስረድተዋል። የቀጠናውን ሀገራት በባቡር፣ በመንገድ፣ ኢነርጂና የመሰረተ ልማቶች ለማስተሳሰር እንዲሁም የድርቅ፣ የጎርፍና ሌሎች አደጋዎችን ተጋላጭነት በጋራ ለመከላከል የሚያስችል መሆኑንም አንስተዋል።
በዲጂታልም ይሁን በመንገድ፣ በባቡር፣ በሌሎች መሰረተ ልማቶች፣ በኢነርጂም የቀጠናውን አገሮች ማስተሳሰር ነው አንደኛው። ሁለተኛ የሰብአዊ ልማት የምንለው የ human development ነው። በተለይ ዝቅተኛ human development ያለበት ቀጠና ነው የ Horn Africa ቀጠና። ስለዚህ human development በጋራ ማካሄድ አለብን በሚል ነው። ይሄ ደግሞ በ border አካባቢ የ Horn of Africa ሀገሮች የአርብቶ አደሮች በስፋት ይኖራሉ፣ አርሶ አደሮች በስፋት ይኖራሉ። ድርቅም ሲመጣ፣ ጎርፍም ሲመጣ፣ አንበጣም ሲመጣ በጋራ ነው የሚያጠቃቸው። እነዚህ አደጋዎች ድንበር አይለዩም፣ ሀገር አይለዩም። በጋራ ነው ሁላችንም ተጋላጭ የሚያደርጉን ማለት ነው። ስለዚህ የተቀናጀ ጥረት ማድረግ በማስፈለጉ አንደኛው pillar ተደርጎ የተወሰደው የ human development ነው። ሌላኛው resilience ነው። እነዚህ የተለያዩ ተጋላጭነቶችን መቋቋም የሚያስችል አቅም መፍጠር ነው።
የቀጠናውን ሀገራት የንግድ ልውውጥ ለማቀላጠፍ የጋራ ጉምሩክ ጣቢያዎች ተመስርተዋልም ሲሉም ተናግረዋል። በ5 ዓመታት ከ15 ቢሊዮን ዶላር በላይ ዋጋ ያላቸው ፕሮጀክቶች ተቀርጸው እስካሁን 10 ቢሊዮን ዶላር ስራ ላይ መዋሉንም አረጋግጠዋል። በዚህ ረገድ ኢትዮጵያ የኢኒሼቲቭ ተጠቃሚ መሆኗን ጠቅሰው የሜኢሶ ድሬዳዋ ፍጥነት መንገድ እንዲሁም የአዲስ አበባ ጅቡቲ ኮሪደርን በምሳሌነት አንስተዋል። በጅቡቲ፣ በኬንያና ሌሎችም የቀጠናው ሀገራት የሚሰሩ ፕሮጀክቶች መኖራቸውን ጠቁመው ኢትዮጵያና ደቡብ ሱዳን የሚያገናኘው የመንገድ ፕሮጀክትም በዚሁ ኢኒሼቲቭ እንዲካተት ጥረት እየተደረገ ይገኛል ብለዋል።
ባለፉት ዓመታት አጠቃላይ የተቀረጹ ፕሮጀክቶች ከ15 ቢሊዮን ዶላር በላይ ይበልጣሉ። በዚህ ረገድ ወደ 10 ቢሊዮን የሚጠጋ ዶላር ፕሮጀክቶች committed ሆነዋል ማለት ነው ለቀጠናው ሀገሮች ኢትዮጵያን ጨምሮ። ኢትዮጵያም በዚህ ቀደምትና ዋነኛ ተጠቃሚ ሀገር ነች። ለምሳሌ ከመኤሶ ድሬዳዋ የሚሰራው express road የዚህ ፕሮጀክት አካል ነው። አዲስ ጅቡቲ ኮሪዶር የሚባለው ከአዲስ አበባ ጀምሮ እስከ ጅቡቲ የሚሄደው፣ ከድሬዳዋ በኋላ እስከ ለወደፊትም በርበራም ጭምር connect የሚያደርገው ኮሪዶር በዚህ ነው እየለማ ያለው ማለት ነው። የአርብቶ አደር አካባቢዎች ላይ የሚደረገው የውሃ ቁፋሮ፣ ጉድጓድ ውሃ ቁፋሮ አለ። የ livestock ልማት ፕሮግራሞች አሉ። Cross border trade facilitation የተለያዩ technical ድጋፎች የሚደረጉበት ይሆናል። በጅቡቲ ወገንም እንደዚሁ የመንገድ ስራ የሚደረግ ይሆናል። ኢትዮጵያና ደቡብ ሱዳን የሚያገናኘው የመንገድ ፕሮጀክትም ከዚሁ ፋይናንስ እንዲደረግ ተጨማሪ ጥረት የሚደረግ ይሆናል ማለት ነው።
ለቀጣናው ዘላቂ ሰላምና ልማት እንዲሁም ለአፍሪካ ቀንድ ኢኒሼቲቭ ቀጣይነት ኢትዮጵያ የተጠናከረ ድጋፍ ታደርጋለች ሲሉም አረጋግጠዋል። ኢኒሼቲቭ በዋነኝነት በዓለም ባንክ የሚደገፍ ቢሆንም የአፍሪካ ልማት ባንክ፣ የአውሮፓ ህብረት እንዲሁም አገራት በአጋርነት የሚሳተፉበት መሆኑን ገልጿል። የአፍሪካ ቀንድ ኢኒሼቲቭ ለኢትዮጵያ ተጨማሪ የፋይናንስ ምንጭና የልማት አቅም መሆኑን ጠቅሰው የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራው ጋር በተሳሰረ መልኩ መቀጠሉንም አስታውቋል።
የገንዘብ ሚኒስትሮች ስብስብ initiative ነው። በዋነኛነት ኢኮኖሚ ላይ ነው የሚያተኩረው፣ ልማት ላይ ነው የሚያተኩረው። ስለዚህ ከተሟላ ማክሮ ኢኮኖሚ ማሻሻያ ሪፎርማችን ጋር እጅግ በጣም የተቀናጀ ነው፣ የተሳሰረ ነው። ይህን አጠናክረን የምንቀጥል ይሆናል። ለኢትዮጵያ ልማት ደግሞ ከአዳዲስ window ተጨማሪ ፋይናንስ የማስገኘት ከፍተኛ አቅም አለው ማለት ነው። በ Horn of Africa Initiative ፋይናንስ የሚደረጉ ፕሮጀክቶች ሙሉ ለሙሉ ከ regional window ነው የሚመጡት። የአውሮፓ ህብረት የዚህ ድጋፍ አካል ነው። የአፍሪካ ልማት ባንክ የዚህ ደጋፊ አካል ነው። በዋነኛነት ደግሞ ትልቁን ፋይናንስ እያደረገ ያለው የዓለም ባንክ ነው።
የአፍሪካ ቀንድ ኢኒሼቲቭ የ5 ዓመት አፈጻጸሙን ለመገምገምና የቀጣይ አቅጣጫ ለማስቀመጥ በመጪው ታህሳስ ወር በአዲስ አበባ ስብሰባውን የሚያደርግ መሆኑም ታውቋል።